በጸጥታ ችግር፣ በተለያዩ ቅሬታዎች እንዲሁም በፍርድ ቤት ውሳኔ ምክንያት በደቡብ ክልል በተለያዩ አካባቢዎች በ30 የምርጫ ክልሎች ምርጫ ቦርድ ባስቀመጠው አቅጣጫ መሰረት መስከረም 20 ምርጫ ይካሄዳል። የዚህንም የምርጫ ዝግጅትና ያሉ ክፍተቶች ላይ የደቡብ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ውይይት አካሂዷል።
ከምርጫ አስፈጻሚ ገለልተኛና ነፃ ከመሆን አንጻር የነበረው ሂደት አንድ ክፍተት ፈጥሮ ነበር።
እዚህ በምንነጋገረው tone ችግሮቹ ወደ ታች ወርደን ለመፍታት በምናደርገው ጥረት ላይ በተባለው ልክ ይገኝና ሳይገኝ ይቀርና ዝም ብሎ ድካም እየሆነም የሚቀርበት ሁኔታዎች አሉ።
አሁን ላይ ለሚካሄደው ምርጫ ያለፉ ልምዶችን መጠቀም ያስፈልጋል ያሉት የፖለቲካ ፓርቲዎቹ በሕዝብ ዘንድ ምላሽን የሚሹ ጉዳዮችም ሊዘነጉ አይገባም ብለዋል።
ድጋሚ ምርጫ የሚደረግባቸው ቦታዎች ለምን ምርጫ እንዲደረግባቸው አስፈለገ? ይሄ ጋራ ምክር ቤት አውቆ ድጋሚ በሚደረግበት ቦታ ላይ የተከለከሉ ተግባራትን ተግባራዊ ሊደረግ ይገባል የሚል እምነት አለኝ።
የባለፈው ሰላም የውይይት ውጤት ነውና ሁላችንም ወደታች ወርደን በራሳችን ምክር ቤት ተወያይተን ምርጫው በሰላም መጠናቀቅ አለበት።
ባለፈው ምርጫ እንደ ችግር የነበሩ ሁነቶች መታረም እንዳለባቸውም ጠቁመው ለምርጫው ሰላማዊነት ሁሉም የበኩሉን እንዲወጣም ጠይቀዋል።
መስከረም 20 የሚደረገው ምርጫ ሰላማዊ፣ ዲሞክራሲያዊ፣ አካታች፣ ሁሉም ሰው የፈለገውን በራሱ ምርጫ የሚመርጥበት ሂደትን ለማሳለጥ የሁላችንም ርብርብና ስራ ይጠይቃል።
አሁን ያለንበት ሀገራዊ ነባራዊ ሁኔታ ይሄ ቤት የሚገነዘበው ነው። የመስከረም 20 ምርጫም ለሰላማዊነቱ፣ ለዲሞክራሲያዊነቱ ትልቅ ኃላፊነትና ሚና አለባቸው።
ችግሮችን እያረሙ መሄድ ላይ ትኩረት ሊሰጥ ይገባል ያሉት የምክር ቤቱ ሰብሳቢ ወይዘሮ ፀሐይ ወራሳ በቀጣይ ምርጫ በሚደረግባቸው ቦታዎች ላይ ስለ ስኬታማነቱ ሁሉም ሊሰራ ይገባል ብለዋል።
አብዛኛው ፓርቲዎች ጋር ችግር እንዳለ ገምግመናል። እናንተ ጋር ባይኖር የእናንተ አባል ጋር ልክ እንደ ብልጽግናም ላይ እንደምታነሱት ተፎካካሪ ፓርቲ ከምንላቸው አንጻር መርሁን ይዘው፣ ግንዛቤ ይዘው፣ የምርጫ ሕጉን አውቀው፣ የስነ ምግባር ደንቡን አውቀው ከመንቀሳቀስ አንጻር በጣም ሰፊ እኮ ችግር አለ ታች ላይ። ስለዚህ መደማመጥ በጣም ያስፈልጋል። በጋራ መስራትን approach ማድረግ፣ አንዱ ጋር approach የማድረግ ችግር ካለ አንደኛው ወረድ ብሎ ቀርቦ ይሄን ነገር እንዲነፍታ ብሎ የመቅረብ አይነት ችግሮች አሉ። So ያ ነገር መቀረፍ መቻል አለበት ነው እያልን ያለ ነው። ሂደቱ ውስጥም ያለ ውጤት ነው ፍትሐዊነት የምንለውም ነገርና ዲሞክራሲያዊነቱንም ፍትሐዊነቱንም አስጠብቆ ከመሄድ አንጻር ሁሉም በየአካባቢው ተፎካካሪ ፓርቲዎች የራሳቸውን ሚና እንዲወጡና ለሕዝብ ድምጽ ደግሞ ቦታ ቢሰጡ ጥሩ ነው የሚል ነገር አለን።
በፖለቲካ ፓርቲዎች የሚነሱ ጥያቄዎችን ትክክለኛ ምላሽ እንዲያገኙ እየተሰራ ነው ያሉት የደቡብ ክልል ምርጫ ቦርድ ኃላፊ አቶ ፍሬው በቀለ የደቡብ ክልል ምርጫ ቦርድ ጽሕፈት ቤት ኃላፊ አቶ ፍሬው በቀለ ምክር ቤቱም የሚነሱ ጉዳዮች ላይ መፍትሄ ለመስጠት ሊሰራ ይገባል ብለዋል።
ምርጫ ቦርድ ችግሩን በማጣራት፣ ሁለተኛ ደግሞ ደብዳቤ በመጻፍ ፍርድ ቤቶች በኩል ጥረት እንዲያደርግ፣ ከምርጫ ጋር ያለው ሕግም ከፍርድ ቤት ጋር ሕግም እንዲታይ ጥረት እያደረግን ነው ያለ ነው። እንደዛም ሆኖ ግን የፖለቲካ ፓርቲዎች የጋራ መድረክም ቢያንስ ውድድሩን ድባብ ከማስፋት አንጻር ምን ማድረግ ይቻላል እንችላለን የሚለው ነገር ላይ ቢያስብበት፣
ከባለፈው ምርጫ በመነሳት ሁሉም የፖለቲካ ፓርቲዎች ኃላፊነታቸውን እንዲወጡ የጠየቁት ኃላፊው ምርጫ እንዲደገም የሚያደርጉ ያልተገቡ ተግባራትም እንዲቆሙ አሳስበዋል።
አመራሩ ምርጫ ጣቢያ በመግባት ከተፈቀደላቸው ሰዎች በመግባት ሲገኝ ነው። ሁለተኛ ካርዶችን በወቅቱ መራጩ ህዝብን በማዋከብ፣ መራጩ ህዝብ በትክክል እንዳይመርጥ በማድረግና በማዋከብ በርካታ ካርዶች ሳይጣሉ የቀሩበት አካባቢዎች ተጨባጭ ያሉበት አለ። ተሰብስቦ እንመርጣለን ብለን ፈቃደኛ ሆነኛለን እንዳንመርጥ ተደርገናል ብሎ አቤቱታ ይቀርብባቸዋል። ስለዚህ እነኛ ውጤት ደግሞ አጠቃላይ ምርጫ ላይ ለውጥ የሚያመጣ ከሆነ ይደገማል። ባጭሩ በማወቅም ሆነ ባለማወቅ እንደዚህ አይነት ነገር እንዳንፈጽም